ሰላም ለእናንተ ይሁን ውድ ጓደኞቼ። ዛሬ ደግሞ ይዤላችሁ የመጣሁት ፓስታ ፉቱቺኒ ነው። እንዴት እንደምንሰራ እናሳያችኋለን። የሚያስፈልገን ፓስታ ይህን አይነት ነው። ይህን አይነት ነው እና የሚያስፈልጉ ነገሮች አሉ። እዚህ ጋር ከትፌያቸዋለሁ። ሽንኩርት slice እንከትፋለን። እዚህ ጋር ይኸው pepper እንደምታዩት በ color አለ። ያው እንደፈለጋችሁ መጠቀም ትችላላችሁ። ዘይታችን እንጨምራለን። ሌላ እዚህ ጋር ያው የበሰለ ስፓጌቲ ያለኝ አብስየዋለኝ እና ፓስታ ማለት ነው። ዶሮ ደግሞ በዚህ ቅርጽ የተከተፈ ዶሮ አለኝ። ትልቅም ያልሆነ ትንሽም ያልሆነ ማለት ነው። ከዚህም ከፍ ከፍ ብታደርጉት ችግር የለውም፣ ደስ ይላል፣ ያምራል። ሽንኩርታችን እናቁላላለን በደንብ። ይቅርታ፣ ይኸው ማጃችንን ጨምረናል። ቅመም አናደርግበትም። ቀጥለን በ color የከተፍነውን እንጨምራለን። ይሄንን ይመስላል። ያው ከለሩ እንዲያምርልን ስለሚፈለግ በጣም እስኪሞት ድረስ አናበስለውም ሁሉንም ማለት ነው። አሁን እዚህ ጋር ዶሯችንን እንጨምራለን። Black pepper አለ፣ ቁንዶ በርበሬ ማለት ነው። እሱን የተወሰነ እንጨምራለን ሳናበዛ። አሁን ዶሮ መብሰል አለበት።
የምታዩት sweet soya sauce ነው። ዶሮ እንዲጣፍጥልን በተወሰነ መልኩ ሳናበዛ እንጨምራለን። እንዳይጠቁርብንም color ኡን እንዳንገድል ያክል ማለት ነው። ከጨመርን በኋላ በጣም ያምራል። እዚህ ጋር ክሬም እንጠቀማለን። ይህ እንደምታዩት cooking cream የሚባል አለ፣ whipping cream የሚባል አለ። ከሁለቱ አንደኛውን መጠቀም እንችላለን። እኔ ለዛሬ ከሁለቱም አይነት ነው በጋራ የምጠቀመው ማለት ነው። Whipping cream የሚባለው ይሄ ነው። ክሬሙ በዛ ሲል ነው የሚጣፍጠው። ስለዚህ ክሬሙን በርከት አድርገን እንጨምራለን። አሁን ይሄ አንድ ጊዜ እስኪንተከተክ ድረስ እንተውና ትንሽ ከተንተከተከ በኋላ ቀጥታ mix እናደርገዋለን። Okay፣ ይኸው አሁን መንተክተክ ጀምሯል። ብዙ መብሰል አይፈልግም። ይህንን ፓስታውን ባበሰልንበት ሰዓት ዘይት እንጨምርበታለን፣ ጨው እንጨምርበታለን። ዘይቱን ትንሽ በርከት ብናደርገው አሪፍ ነው፣ ምክንያቱም እንዳይያያዝብን ስለሚያደርግ ማለት ነው። Okay፣ እንደዚህ ጨመርን፣ mix እናደርገዋለን። Okay፣ አሁን mix አድርጌዋለሁ። በጣም ያምራል። እንደምትወዱት ተስፋ አደርጋለሁ። Okay፣ በቃ ጨረስን ማለት ነው። ድጋሜ እስከምንገናኝ ድረስ ቸር እንሰንብት። በሌላ ቪዲዮ ዳግም እስከምመጣ ማለት ነው። የዛሬው ይሄንን ይመስላል። ሰላም ሁኑልኝ።